ሰላም ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስ ነው የሚሆነው። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ታሪክን ያላወቀና ያልተጋፈጠ ትውልድ ወደፊት ሀገርን በጽኑ መሰረት ላይ ለመገንባት ያዳግተዋል ሲሉ ፕሬዝዳንት ሳህለወርቅ ተናግረዋል። መቅደላ ይግዛው ተጨማሪ አላት።
የአድዋ ድል በዓል በኢትዮጵያዊ ልበ ሙሉነትና በአንድነት እብሪት ነጭን ያንበረከኩበት ለዛሬዋ ኢትዮጵያ ጽኑ መሰረትና ለትውልዱም የኩራት ቀን መሆኑ የሚታወቅ ነው። ጀግኖች እናቶቻችንና አባቶቻችን ልዩነታቸውን ወደ ጎን በመተው በአንድነት በመቆማቸው የተመዘገበው ድል ይህ ነው የሚባል አይደለም። በ126ኛው የአድዋ ድል በዓል ላይ በመገኘት መልእክት ያስተላለፉት ፕሬዝዳንት ሳህለወርቅ ዘውዴ ቀጣዩ ክተት መሆን ያለበት ድህነትና ኋላ ቀርነት ላይ ነው። ለዚህም ሁሉም መተባበር አለበት። ኢትዮጵያን ወደ ተሻለ ደረጃ ለማድረስ የምናደርገው ጥረት ላይ ሁላችንም ከተባበርን የሚበግረን ነገር እንደሌለ የታላቁ የኢትዮጵያ ህዳሴ ግድብ የደረስንበት የክተት አንዱ ማሳያ ነው ብለዋል።
ቀጣዩ ክተት መሆን ያለበት ኋላ ቀርነት ላይ ነው፣ ድህነት ላይ ነው። ይህንን ሁላችንም መተባበር አለብን። የክተት ትርጉሙ የህዳሴ ግድብ፣ ታላቁ የህዳሴ ግድብ የደረስንበት ደረጃ ምስክርነት፣ ህዝቡ ለአንድ ዓላማ ለአንድ ግብ ኢትዮጵያን ወደ ተሻለ ደረጃ ለማድረስ የምናደርገው ጥረት ላይ ሁላችንም ከተባበርን የሚበግረን ነገር እንደሌለ አሳይተናል እና በድጋሚ በአድዋ ላይ በታላቁ ህዳሴ ግድብ ላይ ያሳየነውን ገድል አገራችንን ከኋላ ቀርነት ከችግር እንድናወጣ ሁላችንም እንድንተባበር በዚህ ቀን ጥሪዬን ለማቅረብ እፈልጋለሁ። ኢትዮጵያ ሀገራችን ለዘላለም ትኑር። የምትኖረው ደግሞ ሁላችንም ስንተባበር፣ ስንደማመጥ፣ ለአንድ ዓላማ ስንሰለፍ ነው። ፈጣሪ ይህንን እንድናደርግ ይርዳን።
ፕሬዝዳንቷ በንግግራቸው እንደ ሀገር ለማደግ መሰረትን ማጠናከርና ታሪክ ላይ የጋራ መግባባት መያዝ እንደሚያስፈልግም አስረድተዋል። ታሪክን ለታሪክ ጸሐፊዎችና ተመራማሪዎች በመተው ከጊዜያዊ ጉዳይ ባለፈ ጥቅም ላይ ማዋል እንደሚገባም ጠቁመዋል። ታሪክን ያልተጋፈጠ ሕዝብ የወደፊቷን ኢትዮጵያ በጽኑ መሰረት ላይ ለመገንባት እንደሚቸገርም አውስተዋል። ኢትዮጵያን ለዓለም ማሳየት ያለብን ከአድዋ እሴት ጋር አያይዘን እንጂ በመከፋፈልና እርስ በርስ በመዋጋት ሊሆን እንደማይገባም አንስተዋል።
አገራችን ያለችበት ወቅት ወሳኝ ወቅት ነው። እንደ ሀገር ለማደግ ለመዳበር የምንችለው መሰረታችንን ስናጠናክር ነው። ታሪካችን ላይ የጋራ መግባባት ሲኖረን ነው። ታሪክ ለታሪክ ጸሐፊዎች፣ ተመራማሪዎች ስንተው ነው። ታሪክን ለጊዜያዊ ጉዳይ ብቻ የምንጠቀምበት ሳይሆን ሲቀር ነው። ታሪኩን በታሪክ እንዳየነው ታሪኩን ያልተጋፈጠ ሕዝብ፣ ፊት ለፊት ቆሞ ያላየው ሕዝብ የወደፊት ሀገሪትን በጽኑ መሰረት ላይ ለመገንባት አስቸጋሪ ያደርገዋል።
ኢትዮጵያን መገንባት የሚቻለው የአድዋን መንፈስና ቅርስ በመያዝ የሚከፋፍለንን ትተን ለአንድ ዓላማ ስንቆም ብቻ ነው ብለዋል ፕሬዝዳንት ሳህለወርቅ። ከመፈከር በላይ በተግባር አንድነትንና አድዋን ማሳየት እንደሚገባም አስገንዝበዋል።
ኢትዮጵያን በዓለም ለዓለም ማሳየት ያለብን ከዚህ ከአድዋ ከያዝነው እሴት ጋር አያይዘን ነው። በመከፋፈል አይደለም፣ እርስ በርስ በመዋጋት አይደለም። ይሄ በጥንቃቄ ይዘን መሄድ ያለብን ነው። ለምን ታሪክ ይመዘግባል ይህን ሁሉ እኛ ብንወድም ባንወድም። በአንድነት የሚከፋፍለንን ሁሉ ወደ ጎን ትቶ ለአንድ ዓላማ ነው የተባበር ነው። የታየው ጀብዱ ደግሞ ቅድም በአሃዝም ተጠቅሷል፣ ከፍተኛ ነው። ስለዚህ እኛ የምንሰራው ከመፈክርና ከመዘከር በላይ በተግባር በየዕለቱ ስናሳየው ነው። ወደፊት ሁኔታዎች ተመቻችተው ባለፉት ወራት የቆሰልንበትን ቁስሎች ጠግነን የተቸገሩትን የተጎዱትን ደግፈን በሰው ሰራሽም ሆነ በተፈጥሮ አደጋ የተጎዱትን ደርሰንላቸው የሚከተለውን በዓል እንደገና በአድዋ ለማክበር ፈጣሪ ይርዳን።
ከእርስ በርስ ጦርነት በመውጣት በአድዋ ላይ የታየውን ገድል ኢትዮጵያን ከድህነትና ከኋላ ቀርነት በማውጣት መድገምም እንደሚገባም ጠቁመዋል።
አድዋ የኢትዮጵያውያን ብቻ ሳይሆን መላውን ጥቁር ሕዝቦች የነጻነት ድል ያጎናጸፈ ነው ሲሉ የአማራ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የአድዋ ድል 126ኛ ዓመት በዓል በባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ፣ እንጂባራና ሌሎች ከተሞች በተለያዩ ዝግጅቶች ተከብሯል። በባህር ዳር ከተማ የተከበረ ባለው በዓል ላይ የተገኙት ርዕሰ መስተዳደሩ እንደገለጹት በጀግኖች አባቶች መስዋዕትነት የተገኘው የአድዋ ድል የመላው ጥቁር ሕዝቦች የነጻነት ተምሳሌት ነው ብለዋል። አድዋ የኢትዮጵያውያንን ጀግንነትና ድል አድራጊነት በዓለም አደባባይ ከፍ ብሎ እንዲታወቅ ያደረገ የድል ታሪክ መሆኑንም የገለጹት ዶክተር ይልቃል የአሁኑ ትውልድም አባቶቻችን ከጠላት ጋር ተናንቀው ነጻ ሀገር እንዳስረከቡን አውቆ ኢትዮጵያን በአንድነት ጠብቆ ለቀጣዩ ትውልድ ማስተላለፍ አለበት ሲሉ አሳስበዋል። ሀገር የህልውና አደጋ በገጠማት ጊዜ የአሁኑ ትውልድም እንደ ጀግኖች አባቶቹ በአንድነት ተንቀሳቅሶ የወራሪውን ህወሓት ሴራ ለማክሸፍ መቻሉንም የጠቀሱት ርዕሰ መስተዳደሩ የተገኘውን ድል አጽንቶ ኢትዮጵያን ወደ ላቀ ብልጽግና ከፍታ እንድትወጣም ወጣቱ በሀገር ተቆርቋሪነት መንፈስ ልማትን በማፋጠን ድህነትን ድል ማድረግ ይኖርበታል ብለዋል። በክልሉ ከአድዋ ድል ጋር በተያያዘ ወረኢሉ፣ ይስማ ንጉስና ሌሎች ታሪክ የተሰራባቸው ቦታዎችን በአግባቡ ለምተው የቱሪዝም መዳረሻ እንዲሆኑ የክልሉ መንግስት አበክሮ እንደሚሰራ ማስታወቃቸውን ከኢዜአ ያገኘነው መረጃ ያመለክታል። 126ኛው የአድዋ ድል በሚከበርበት ቀን ማንኛውም ድል የሚቀርጽ ትውልድ በሚፈራበት ትምህርት ተቋም መገኘታችን ልዩ ያደርገዋል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። የትምህርት ሚኒስቴር በትናንትናው ዕለት ከወላይታ ሶዶ ዩኒቨርሲቲ ማህበረሰብ አባላት ጋር በተወያዩበት ወቅት የተገኙት ፕሮፌሰር ብርሃኑ ነጋ ባደረጉት ንግግር አባቶቻችን በአድዋ ድል ትልቅ ስራ ሰርተው ለአሁኑ ትውልድ አሻራቸውን አሳርፎ ማለፋቸውን ጠቁመው በእውቀት በምርምርና በቴክኖሎጂ ክህሎት የዳበረ ትውልድ በመገንባት የሚወሳ ታሪክ መስራት እንደሚገባ አስገንዝበዋል። ከኢትዮጵያ ዜና አገልግሎት የተገኘው መረጃ እንደሚያመለክተው ከአባቶቻችን በወረስነው ወኔ በእውቀት በምርምርና በቴክኖሎጂ ክህሎት የዳበረ ትውልድ መገንባት ይገባል ያሉት ሚኒስትሩ ዓለም በደረሰበት የስልጣኔ ደረጃ ጋር ለመጓዝ አቅሙን የሚጠቀምና ኃላፊነት የሚሰማው ትውልድ ለማፍራት ጠንክሮ መስራት እንደሚገባም አሳስበዋል። ስለ ሀገር መገንጠል የሚያወሩ ሰዎች የታሪክ እውቀት የሌላቸው ናቸው ሲሉ ዶክተር አረጋዊ በርሄ ተናገሩ። ያለዋዛነው ተጨማሪ አለው።
ኢትዮጵያውያን በአንድነት ስንቆም የማንወጣው ችግር እንደሌለ የተናገሩት የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተሩ ዶክተር አረጋዊ በርሄ የድህነት ሁሉ ምንጩ መለያየት ነው ሲሉ ተናግረዋል። በኢትዮጵያ ታላቁ የህዳሴ ግድብ ላይ የውጭ ጣልቃ ገብነቶች ሲኖሩ በጋራ መመከት እንደሚገባም አንስተዋል። ነገር ግን የውጭ ጣልቃ ገብነትን ተቀብለው ሀገር ለማፍረስ የሚሰሩ መኖራቸው አሳዛኝ መሆኑንም ጠቅሰዋል። ከነዚህ የውጭ ጠላት ኃይሎች ጋር የሚያብሩና ሀገርን እናፈራርሳለን፣ እንገነጠላለን የሚሉ የታሪክ እውቀት የሌላቸው መሆናቸውንም ዶክተር አረጋዊ ጨምረው አንስተዋል።
የተለያዩ ጣልቃ ገብነቶች በመፈጸም በራሳችን ጥረት የምንገነባው ግድባችን እንድናቆም ጥረት አድርገዋል። ሌላው ቀርቶ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተከሰን ቀርበናል። እንድናብራራ ተገደናል። ይህ ድርጊት እንደ አድዋው ጊዜ ቅኝ ለመግዛት ከመውረር ድርጊት በምንም መልኩ የሚተናነስ አይደለም። ለዚህ ደግሞ የሚተባበሯቸው ኃይሎች አሉ። ታሪካችንን ሊነጥቁን የሚፈልጉ እኛን የሚመስሉ ጥቋቁር ኢትዮጵያውያን ኢትዮጵያ አይደለንም፣ እንዳውም ትግራይ ኢትዮጵያ አይደለችም፣ እንገነጠላለን የሚሉ በቅለዋል። የታሪክ መሀይማን ናቸው እንጂ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ ማሰብ አይቻልም።
በትብብር የምንሰራው የኢትዮጵያ ታላቁ ህዳሴ ግድብ የመላው ጭቁኖችና ጥቁሮች መብራት ይሆናል ያሉት ዶክተር አረጋዊ ለአፍሪካ በተምሳሌትነት የምናቆየው ትልቅ ቅርሳችንና የሀገራችን የድህነት ወለል የሚቀይር ነው ብለዋል።
ኢትዮጵያውያን በአንድነት የውጭ ኃይሎችን በግድባችን ጣልቃ መግባት በመላው ዓለም የተቃውሞ ድምጻችንን በማሰማት እና በመቋቋም በህዝብ ዲፕሎማሲው ረገድ ያስመዘገብነው ድል ይህ የዘመናችን ተጋድሎ ታላቁ ግድባችን የኢትዮጵያውያን ብቻ ሳይሆን የዓለም ጥቁር ህዝቦች በተለይም የአፍሪካውያንም ኩራት እንደሆነ መታወቅ አለበት። ልክ እንደ አድዋ ድል ታላቁ የህዳሴ ግድባችን ለመላው የዓለም ድሃ ሀገሮች ህዝቦች ያለምንም የምዕራባውያን እርዳታና ብድር በራሳችን ጥረት ትላልቅ ልማቶችን ማሳካት የምንለውም የምዕራባውያን ብድር እርዳታ በራሳችን ጥረት ትልቅ ልማታችን ማሳካት እንደምንችል የሚል የአሸናፊነት ስነልቦና አላብሶ ተመጽዋችነት መንፈስ ሰብረዋል።
ኢትዮጵያ ለምለም ሆና ሳለ በድህነቷ እንድትኖር የተፈረደባት በስንፍናችንና እርስ በርስ በመጣላታችን እንደዚሁም በመለያየታችን መሆኑን የሚያነሱት ዶክተር አረጋዊ በርሄ የጀመርነውን የህዳሴ ግድብ በተጠናከረ መልኩ ገፍተንበት ልንጨርሰው እንደሚገባም አሳስበዋል።
ክንዳችንን አስተባብረን ሀገራችንን ለማልማትና ለማበልጸግ ባለመስራታችን ውብ ሀገራችን፣ ሰፊ የተፈጥሮ ሀብታችን እና ጀግናው ህዝብ ይዘን በጉስቁልና እንድንኖር ተገደናል። ይሁን እንጂ ዛሬም በጋራ ከተነሳን ድህነትና ኋላ ቀርነት ማጥፋት እንደምንችል በታላቁ ህዳሴ ግድብ ግንባታ ማረጋገጥ ችለናል። ግድባችን የአፍሪካ ህዳሴ ግድብ ሲሉም የሚጠሩት አሉ። በእርግጥ ግድባችን ለአፍሪካውያን ተምሳሌት ብቻ ሳይሆን በኃይል አቅርቦት ትስስርም የተሻለ ግንኙነት መፍጠር የሚያስችለን ወደፊትም ኩራታችን በመሆኑ ከፍጻሜ ለማድረስ በአንድነት ቆመን ልንተጋ ይገባል።
ኢትዮጵያውያን በአንድነት ከቆምን የማንወጣው ተራራና የማናልፈው ችግር እንደማይኖርም ነው ዶክተር አረጋዊ የተናገሩት።
በሰሜን ሸዋ ዞን ተፈናቅለው የሚገኙ ተጎጂዎች ቁጥር እየጨመረ ቢገኝም በቂ የሚባል እርዳታ እያገኙ አይደለም ሲል የዞኑ አደጋ መከላከልና ምግብ ዋስትና አስታውቋል። ዮሐንስ አበበ እንደሚከተለው አዘጋጅቶታል።
በኢትዮጵያ ባለፈው አንድ ዓመት በሰሜኑ የኢትዮጵያ ክፍል የተከሰተውን ጦርነት ተከትሎ በርካታ ዜጎች የመፈናቀል ዕጣ ገጥሟቸዋል። ባለፉት 3 ወራት ደግሞ የሰሜኑ የኢትዮጵያ ክፍል ጦርነት ጋብ ቢልም በኦሮሚያ ምስራቅ ወለጋና የተለያዩ የክልሉ ክፍሎች የሚፈናቀሉ ዜጎች ቁጥር እየጨመረ መምጣቱ ይታወቃል። በተለይ ከወለጋና አካባቢ የሚገኙ ቀበሌዎች የሚፈናቀሉ ሰዎች ቁጥር ከመጨመሩም ባለፈ ሸኔ እየተባለ የሚጠራው የሽብር ቡድን በክልሉ የሚፈጽመው ዘግናኝ ድርጊት ማህበረሰቡ እንዳይረጋጋ እንዳደረገው ተነግሯል። ለዚህም ማሳያ የሚሆነው በአማራ ክልል ሰሜን ሸዋ ዞን በሸኔ ቡድን ተፈናቅለው በመጠለያ ጣቢያ የሚገኙ ተጎጂዎች ቁጥር ከዕለት ወደ ዕለት ማሻቀቡ እየተነገረ ይገኛል። በሰሜን ሸዋ ዞን መጠለያ ጣቢያዎች ባለፉት 2 ቀናት የገቡ 1700 ተፈናቃዮችን ጨምሮ አሁን ላይ ወደ 48,000 የሚጠጉ ተፈናቃዮች በዞኑ ይገኛሉ። ይህ ደግሞ ዞኑ ካለው አቅም በላይ እየሆነ ነው ሲሉ የሰሜን ሸዋ ዞን የአደጋ መከላከልና ምግብ ዋስትና ኮሚሽን ዋና ኃላፊ አቶ አበባው መሰለ ይናገራሉ።
ቁጥሩ almost አሁን በጣም 800 700 አካባቢ ሰው ደግሞ በዚህ 2 ቀን ውስጥ ገብቷል። ቁጥሩ ጨምሯል ማለት ነው። ከእንትኑ ጋር ከድጋፉ ጋር በተገናኘ ያው በተደጋጋሚ እያልን ያለ ነው። ከእኛ ጋር ያለው የመጠባበቂያ እንትን ነው እስካሁን እየተጠቀምን ያለ ነው፣ እያስወጣን ያለ ነው፣ እየሰጠን ያለ ነው ማለት ነው። ራሱን አስችሎ ተፈናቃዮች ነው ተፈናቃይ ናቸው ተብሎ ራሱን ችሎ እስካሁን ድረስ ከፌዴራል መንግስትም የቀረበልን ይገባልን ነገር የለም። ይገባላቸዋል በሚል ነው ገና እንትን እየተባለ ያለው። እስካሁን የገባልና የደረሰልን ነገር የለም ማለት ነው።
ዞኑ ያለው አቅም ውስን በመሆኑ ከፌዴራል መንግስትም የሚደረገው እርዳታ ውስን በመሆኑ ካለው ቁጥር አንጻር የሚደረገው እርዳታ በቂ አይደለም ተብሏል። ይህንን ክፍተት እየሸፈኑ የሚገኙትም የአካባቢው ማህበረሰብ ናቸው ሲሉ አቶ አበባው ይጨምራሉ።
ከዚያ ውጭ ማህበረሰቡ፣ የአካባቢው ማህበረሰብ፣ ባለሀብቶች እና በሰሜን ሸዋ ውስጥ ያሉ ወረዳዎች እነሱም ጭምር ድጋፍ እያደረጉ ነው ያሉት። ወደ ማዕከል የማምጣት ነገር አለ። በዚህ ልክ እንግዲህ ድጋፍ እያደረግን ያለ ነው ማለት ነው። እንግዲህ ከፌዴራል መንግስት የምንለው normally አሁን WFPን ጨምሮ ከብሔራዊ አደጋ ስጋት አመራር ጋር በተገናኘ እንዲገባልን ነው እኛ የምንፈልገው። አሁን ቢያንስ ምግብ ይበቃል የምንለው ነገር አይደለም። ምግብ በየቀኑ በየቀኑ ያለ ፍላጎት ከመሆን ጋር በተገናኘ ማለት ነው። ስለዚህ ተጨማሪ ምግብ እንዲገባ።
የፌዴራል መንግስት ተጎጂዎች የመጡበትን አካባቢ ከስጋት ነጻ የማድረግ ስራዎችን ሊሰራ ይገባል። በተጨማሪም ነዋሪዎች ሀብትና ንብረት ባፈሩበት አካባቢ ተመልሰው የሚኖሩበት አማራጭ የፌዴራል መንግስት የማመቻቸት ስራዎችን ሊያስብበት ይገባል በማለት አቶ አበባው አክለው ተናግረዋል።
ከዚህ ውጭ ደግሞ በቋሚነት እንዴት ነው እነዚህ ሰዎች ማቋቋም መቻል ያለብን? እንዴት ነው ወደ የአካባቢያቸው አሁንም ተመልሰው አካባቢው ሰላም ከሆነና ፌዴራል መንግስት ይሄን ካስተካከለ ወደዛ መመለስ የሚቻለው ምናምን የሚሉትን ነገሮች ፌዴራል መንግስት ድጋፍ እንዲያደርግልን ጥረት እያደረግን ያለ ነው። እነሱም አንዳንድ ድጋፍ ለማድረግ በቅርቡ team ም ጭምር አደራጅተው እንደሚልኩ ነው እየነገሩን ያሉት።
የፌዴራል መንግስትም ሆነ የኦሮሚያ ክልል መስተዳድር የዜጎችን በሰላም ወጥቶ መግባት የተረጋገጠ ለማድረግ በሽብር ቡድኑ ላይ የሚወሰዱ እርምጃዎች ተጠናክረው ሊቀጥሉ ይገባል ተብሏል።
በአህጉራችን አፍሪካ ውስጥ የመፈንቅለ መንግስት ዜና መስማት የተለመደ ነው። መረጃዎች እንደሚያሳዩት ከሆነ ከ1960 እስከ 2015 ብቻ ከ72 በላይ መፈንቅለ መንግስት በአፍሪካ ውስጥ ተከናውኗል። በአፍሪካ ውስጥ ለመፈንቅለ መንግስት የመበራከቱ ምክንያት ምን ይሆን? የአፍሪካ ህብረት ስለምን ችግሮቹን በዘላቂነት መፍታት ተሳነው? በዛሬው አዋሽ ትኩረታችን የዘርፉን ምሁራን አነጋግሮ ያሬድ እንዳሻው በትኩረት ተመልክቶታል።
አፍሪካ የዓለማችንን 30% የሚሆን ማዕድን በጉያዋ ይዛለች። የዓለማችንን 8% የሚሆን የጋዝ ሀብት፣ 40% የሚሆን የወርቅ ሀብት፣ 90% ክሮሚየምና ፕላቲኒየም እንዲሁም የዳይመንድ፣ ኮባልትና ዩራኒየም መገኛ፣ የዓለማችንን 65% ምቹ የእርሻ መሬት ባለቤት እንደሆነች የተባበሩት መንግስታት ድርጅት ጥናት ያመላክታል። ይሁንና ግን ለአፍሪካውያን ይህ ሁሉ የጋዝ፣ የወርቅ መሰል ማዕድኖች ክምችት የጠቀማት አይመስልም። ምክንያቱም ልጆቿን ዛሬም ድረስ በየጊዜው ረሃብ ይጎበኛቸዋል፣ ገፋ ሲልም የጭካኔ ብትሩን ያሳርፍባቸዋል። በዚህም የተነሳ የአህጉሪቱ ዜጎች ነገን የተሻለ ለማድረግ እናት፣ አባት፣ እህት፣ ወንድምን ከችግር አረንቋ ለማውጣት በሚል አህጉሪቱን ለቀው ለመሰደድ ይገደዳሉ። በዚህም ምክንያት በሺዎች የሚቆጠሩ የአህጉሪቱ ዜጎች የናፈቁትን ነገን ሳያዩ ለባህር ራት ለበረሃ ሲሳይ ሆነው ይቀራሉ። ለዚህም ይመስላል ረሃብ፣ ችግር፣ ስደትና ኋላ ቀርነት የአፍሪካ መገለጫ ተደርጎ በአንዳንድ ሀገራት መገናኛ ብዙሃኖች በተደጋጋሚ ሲነገር የምናደምጠው። የሚያሳዝነው ነገር ግን የአፍሪካ መሪዎች ኑሮ ከዛ ተቃራኒ መሆኑ ነው። የአፍሪካ መሪዎች ልጆቻቸውን ውድ ውድ የሚባሉ የአሜሪካና የአውሮፓ ሀገራት ማስተማር፣ በግልና በቅንጡ አውሮፕላኖች መንሸራሸር፣ የድሃን ገንዘብና ሀብት እየመዘበሩ በስዊዝና በሌሎች ታላላቅ ባንኮች ማከማቸት የጥቂት የአፍሪካ ሀገራት መሪዎች ሳይሆን የአብዛኞቹ ሀገራት መሪዎች መገለጫ ሆኖ ዘልቋል። ለዚህም ይመስላል በአፍሪካ በአንድ ዓመት ውስጥ ከአንዴና ከሁለቴ በላይ የመፈንቅለ መንግስት ዜናዎችን መስማት የተለመደ የሆነው። አፍሪካ ውስጥ ከ1960 እስከ 2015 ዓ.ም ባለፉት 40 ዓመታት በአህጉሪቱ 72 መፈንቅለ መንግስታት መደረጉና ከነዚህም ውስጥ 8 የሚሆኑት በሀገራችን ኢትዮጵያ የተደረገ እንደሆነ በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክ መምህርና ተመራማሪ ዶክተር አልማው ክፍሌ የሚናገሩት።
ምሳሌ ከ1960ዎቹ ጀምሮ እስከ 2015 ድረስ 72 መፈንቅለ መንግስት የተደረገው በአፍሪካ ውስጥ፣ በቃ በምርምር ተጽፎ 72 መፈንቅለ መንግስቶች ተደርገዋል አፍሪካ ውስጥ በዚህ በትንሽ የ40 ዓመት ውስጥ። ግማሾቹ እኮ በ1980ዎቹ ምናምን ነው ነጻ የወጡት። እና ኢትዮጵያ ውስጥ እንኳን ስንት ጊዜ ነው? ከ8 ጊዜ ያላነሰ መፈንቅለ መንግስት ተደርጓል። ይሄ ምንድን ነው? አንደኛ የነበረንን ባህል አፍሪካዊ ይሄ ቅኝ ግዛቱ አፍርሶት ሄደ። አፍሪካውያን የራሳቸው የሆነ ባህላዊ አስተዳደር ነበረባቸው። አካባቢውን ያማከለ፣ ሁኔታዎችን ያማከለ ቅኝ ገዢው ፈረንጁ ገባና ስብርብር አድርጎ አካባቢውን ዘርፎ፣ ገበያውን አፍርሶ፣ ማህበራዊ ግንኙነቱን አፍርሶ፣ ዛፉን ቆርጦ፣ ምኑን አጥፍቶ፣ የንግግር ባህሉን አጥፍቶ፣ ገበያ ላይ ሰውን ሸጦ ለውጦ ለወታደር አስረክቦት ሄደ። አሁን እንትኑን ቅኝ ገዢውን ካባረሩት በኋላ ወታደሮች ራሳቸው መንግስት ሆኖ ከስልጣን ላይ አልወርድም ብሎ ነጩን የተካ መንግስት ፈጠረ። ለህዝባቸው ክብር የሌላቸው፣ ህዝባቸውን የሚቀሙ፣ ህዝባቸውን የሚገርፉ፣ ህዝባቸውን የሚገሉ፣ ከህዝባቸው ላይ ዳቦ ነጥቀው ገንዘብ አውሮፓ የሚያጠራቅሙ፣ ልክ የፈረንጁን style የተከተሉ የአፍሪካ መሪዎች መጡ። ስለዚህ አፍሪካ ውስጥ መፈነቃቀል፣ ሁለተኛ ኢኮኖሚው አይለማም። የሚዘረፍ የሚሰረቅ ኢኮኖሚ አይለማም። አፍሪካ እያደረች ምንም አላጣችም፣ እያደረች የምታንስ አህጉር ሆነች። ምክንያቱም መሪው ስልጣን ላይ ሲወጣ ህዝብና አገርን መዝረፍ ነው style ኡ። አፍሪካውያን ስደት ሆነ ዕጣ ፈንታቸው፣ መፈነቃቀል ሞት ሆነ፣ መገረፍ ሆነ፣ አካል መጉደል ሆነ ዕጣ ፈንታቸው። ምክንያቱም ወታደሮቹ ነጩን ሲያባሩ የነጩን ጃኬት የለበሱ ሆኑና የሱን system እንዳለ ማስቀጠል ጀመሩ።
የአፍሪካ መሪዎች ሀገር መገንባት ላይ የታደሉ አደሉም ያሉት የታሪክ ምሁሩ፣ ለዚህም ነው አፍሪካ ዜጎቿን በፖለቲካና በማህበራዊ ተሳትፎዎች ላይ የማታሳትፋቸው ብለዋል።
ከምታረገው ሁሉ አውሮፓ ተምሮ የመጣ ነው። ህዝቡን የሚንቀው፣ ከህዝቡ ጋር ተግባብቶና ዝቅ ብሎ የሚሰራ አይደለም። ቢሮ፣ ውድ ቢሮ ከፍቶ፣ ውድ መኪና ገዝቶ፣ ፈረንጅ ሚስት አግብቶ ህዝቡን የሚንቀው። አፍሪካ በትርምስ ውስጥ ነው። አገር መገንባት ላይ አፍሪካ አልተጠናቀችም። ሌሎቹ ሀገሮች እኮ አገር ገንብተዋል። በዲሞክራሲያዊ መንገድ፣ በተለያየ መንገድ ገንብተዋል። አሁን እኛ አፍሪካውያን ትርምስ ውስጥ ነው ያለ ነው። ኢኮኖሚው እንትን የለውም፣ መዋቅር የለውም፣ ፖለቲካው መዋቅር የለውም፣ እውቀቱ መዋቅር የለውም። Western education ነው። የራሳችን አገር በቀል እርሾ የለንም። ለአንድ አገር እድገት መሪ ነው ዋና። መሪው ሌባ ነፍሰ ገዳይ በኩዴታ የመጣ ነው። በፈረንጅ ቡራኬ የመጣ ነው። ህዝቡን እየዘረፈ ለፈረንጅ ኪስ የሚሞላ ነው። መሪ የለውም። የአፍሪካ ኢኮኖሚ መዋቅር የለውም። የኮንትሮባንድ መዋቅር ነው አፍሪካን የሚያተራምሰው። አንዳንዱ ቢሊነር ነው። ታየው ህንጻ በህንጻ ምናምን አውሮፕላን ብቻ የሚያውቀው ነው። ወንድሙ ግን የሚበላው ነገር የሌለውን አክስቱ እዛ በልመና የምትተዳደር ናት። እዚህ ኢትዮጵያ ውስጥ እኮ ያ እርሳ ይላል። እንደነዚያ ለዜጋ ዜጎችን የማያሳትፍ ፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳዮች ምናምኖች የተሰገሰገ ነው። አፍሪካ አብዮት ያስፈልገዋል። በራሱ ልጅ አብዮት ያስፈልገዋል። ይሄ በነጭ የተቃኘ ቅርጽና የፖለቲካ መዋቅር ምንም ሊያመጣ አይችልም። ለነጩ አሳልፎ ነው የሚሰጠው። የነጩ ሶፍትዌር ነው ያለ።
በቀድሞ ስያሜው የአፍሪካ አንድነት ድርጅት በኋላም በ2003 የአፍሪካ ህብረትን ስያሜ ያገኘው በአህጉሪቱ ውስጥ የሚስተዋሉ ችግሮችን ይፈታል ተብሎ ተስፋ ተጥሎበት የነበረ ቢሆንም የሚታሰበውን ያክል የአህጉሪቱን ችግር መፍታት እንዳልቻለ የፖለቲካ ተንታኞች ሲያነሱ ይስተዋላል። ከጣቢያችን ጋር ቆይታ ያደረጉት የፖለቲካል ሳይንስና ዓለም አቀፍ ግንኙነት አጥኚ አቶ ሀብታሙ ገብረ መድን በአህጉሪቱ እየተበራከተ ለመጣው መፈንቅለ መንግስት የምዕራባውያን ጣልቃ ገብነት ዋነኛው ምክንያት እንደሆነ ነው የሚያብራሩት።
አንደኛው ዋናው የውጭ ጣልቃ ገብነትም አለበት። የውጭ ጣልቃ ገብነት ማለት እኛ አንዱ ነን፣ strong የሆነ አፍሪካን ማየት አይፈልጉም። ጠንካራ የሆነ መንግስት የመሰረት አፍሪካን ማየት አይፈልጉም። ይህ ደግሞ ምንድን ነው? በእነሱ national interest ኣቸውን ለማሟላት ድብቅ አጀንዳ ሴራቸው ነው። ሁለተኛ ደግሞ የአፍሪካ መሪዎችን ስትመለከት አብዛኞቹ አንድ እንደው ምን ይላቸዋል መሰለህ፣ dictator group ብሎ አንድ የወጣ መጽሔት አለ እና የአዲስ አበባ ዩኒቨርሲቲ ስማቸውን መጥቀስ ያልፈለጉ ናቸው። The bunch of dictators ይላቸዋል። አፍሪካ ዩኒየን ሲሰበሰቡ እዚህ መጥተው የሚገልጽበት ቃል አለው እና እንደው ያንን ስትመለከት አንደኛ የህዝቡን ጥያቄ አይሰሙም። ሁለተኛ የአፍሪካ መሪዎች አብዛኞቹ ማለት ትችላለህ ስልጣን ይወዳሉ። ህዝቡን ያማከለ ምርጫ ለማካሄድ ሲቸገሩ ታያለህ። ያ ደግሞ የሚመነጨው ምንድን ነው? ስልጣንን ከመውደድ ብቻ ሳይሆን ስልጣንን ከለቀቀ በኋላ ሰላማዊ ሽግግር ስለማይኖር የአስተዳደር ስርዓቱ system of government ኡ ራሱ ይሄ በጣም mostly ወደ dictator ነት የተቀየረ በመሆኑ ነው። እና አንድ ስልጣን ከያዙ አፍሪካውያን ያልተቀየረ ባህላችን፣ ዘመናዊ ስልጣኔ፣ የዜጎችን መብት ማፈን እና ሌሎች ናቸው።
በአህጉሪቱ ውስጥ የሚታየው የፖለቲካና የምጣኔ ሀብት አለመረጋጋት በሀገራቱ ላይ መፈንቅለ መንግስት እንዲበራከት አድርጎታል ያሉት ደግሞ በደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ዶክተር ደጉ አስረስ ናቸው።
አንደኛ በአፍሪካ ላይ ያለው ምንድን ነው? የፖለቲካውም የኢኮኖሚውም ጥገኝነት የተለመደ መሆኑ ነው። ማንኛውም የአፍሪካ ሀገር ከተወሰኑት በስተቀር የውስጥ በጀቱን የሚችለው ከውጭ በሚያገኘው እንትን ነው። ለበጀት ወደ ፖለቲካው ሲመጣ የሀገር ጥቅም የራሳቸውን የ company ጥቅም ይዘው አይደለም የሚመጡት። በግል ደረጃ ያችንን ከልመና ያገኘች ከድሃው ሀብትም የተሰበሰበ ሀብት ለማምጣት፣ ለማግኘት፣ ለመካፈል፣ ለመቀራመት ወደ ስልጣን ይመጡና እዚያ ባሻገር ላይ ያለው ሌላ interest ስለሌለ በዚያች ላይ ሽኩቻ ይመጣል። አፍሪካ ብቻ ሳይሆን በሌላውም የታዳጊ ሀገር ላይ ወደ ፖለቲካ መምጣት ወደ ኢኮኖሚ የመምጣት ነገር ይኖራል። ፖለቲካው ላይ የመጡት ደግሞ ሁልጊዜ እንደ መዥገር ተጣብቀው ስለሚኖሩ መከላከያው ደስተኛ ላይሆን ይችላል። ቢሮክራሲው ደስተኛ ላይሆን፣ ሌላም የማህበረሰቡ አካል ደስተኛ ላይሆን ይችላል። መጨረሻቸው መፈንቅለ መንግስት ይሆናል። ወይም ደግሞ የእርስ በርስ ጦርነት ይኖርና ከፍተኛ ደም አፋሳሽ ግጭቶች ተካሂደው እዚያ በኋላ ደግሞ በአዲስ ይጀመራል። ሁልጊዜ የአፍሪካ ፖለቲካ በአዲስ ስለሚጀምር ለህዝቡም እልቂት፣ ለኢኮኖሚውም ውድመት፣ ለፖለቲካውም አለመረጋጋት ምክንያት ይሆናል። ይሄ ሁሉ መነሻው አንደኛ የእውቀት ማነስ፣ ሁለተኛ ወደ ፖለቲካው የሚመጡት ከእድሜያቸውም ብዙውን ጊዜ መፈንቅለ መንግስት የሚያደርጉትን በአብዮትም መጥተው ስልጣን የሚይዙት የወጣትነት ዘመናቸውን ሳይጨርሱ እነ ስሜታቸው ነው እና ያ ስሜት ከፍተኛ እልቂትን ያመጣል። ሊሸመግል ሲል አይለቅም፣ ልምዱንም እያገኘ መሄድ ነው። የማይለቅበት ምክንያት ደግሞ ከዚያ ከለቀቀ ተመልሶ ወደ ዝቅተኛው ማህበረሰብ ለመቀላቀል ይቸገራል። በሂደትም ደግሞ ብዙ ሲያጠፋው የኖረው ነገር ይኖራል። በመፈንቅለ መንግስት ይተካል ወይም በእርስ በርስ ጦርነት አገርን አውድሞ ይለቃል።
ሌላው ከጣቢያችን ጋር ቆይታ ያደረጉት የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ዶክተር ዱጋሳ ሙሉጌታ ታዛዥነታቸው ለአውሮፓ ሀገራት በመሆኑና የአፍሪካ ሀገራት የሚደገፉት በምዕራብ ሀገራት ድጎማ ስለሆነ በሀገራቱ ላይ ከጊዜ ወደ ጊዜ የመፈንቅለ መንግስት ዜናዎች መበራከታቸውን ነው የሚያነሱት።
አፍሪካ የት ነበረች፣ ከየት ወጣች? ይሄንን በደንብ በትዕግስት ማየት አለብን። ሁላችንም እኮ አፍሪካውያን ተሽተን frustration የነበረበት ሰው ዕቃ የተሸጠበት ዘመን ንግድ ወደ colonialism፣ ከ colonialism ወደ neo colonialism፣ አሁን ደግሞ በዚህ ሰዓት አንደኛ ክፍለ ዘመን new colonialism ውስጥ ስለሆነ አፍሪካ በአጠቃላይ with exception of Ethiopia and to some extent Liberia ሁሉ እኮ ቋንቋውን፣ ባህሉን፣ identity ውን፣ ገንዘቡን ጭምር ጥሎ የቅኝ ገዢዎችን ይዞ እዛ ውስጥ የቆየ ስለሆነ ያን ካፖርት frustration ያደረገ colony ነውና መሪዎቹን ከዛ የተቀዱ ስለሆነ Francophone፣ Anglophone፣ Hispanophone በዚህ የተቃኙ፣ በዚህ የተገሩ፣ በዚህ ያደጉ ስለሆነ መሪዎቹ ከዛ የመጡ ናቸው። እንግዲህ ተሳስረናል። የሆነ ነገር በያውንዲ ኮንቬንሽን 1967 ያውንዲ ካሜሩን ላይ ከአውሮፓ Economic Community ጋር associated የሆንበት፣ ኢትዮጵያ ደግሞ 1975 ከሎሜ ስምምነት ሎሜ ኮንቬንሽን ጋር፣ በፈረንጆች ነው የማወራው፣ ገንዘብ ይሰጡናል፣ ብድር የአንገት አስደፈናል። ብድር ያለበት ሰው ደግሞ አፍ ሞልቶ መናገር አይችልም።
ይህን በአህጉሪቱ ላይ እየተበራከተ የመጣውን መፈንቅለ መንግስት ለመግታትም ሆነ በሀገራቱ ላይ የሚታየውን ችግር በዘላቂነት ለመፍታት ህብረቱ ራሱን በኢኮኖሚ ብቁ ማድረግ እንዳለበት ነው የፖለቲካል ሳይንስና ዓለም አቀፍ ግንኙነት ባለሙያው አቶ ሀብታሙ ገብረመድህን የሚያነሱት።
ጠንካራ ተቋም ሆኖ የራሱን ፋይናንስና በጀት የሚያዋቅር፣ አሁን አይተህ ከሆነ አፍሪካን ተጽዕኖ ለማሳደር የሚፈልጉ አንዳንድ የአፍሪካ መንግስቶች በጀት ይሰጡታል። ለምሳሌ ሊቢያ በጋዳፊ ጊዜ በጣም ትልቅ ድጋፍ ታደርግ ነበረ እና የራሷን ፍላጎትን ለማስረጽ ታስብ ነበረ። አሁንም በነ ቻይና ህንጻ እንኳን ሳር ቤት ላይ መገንባት ያልቻለው አብዛኛውን ህንጻ እንኳን የሰራለት የቻይና መንግስት ነው። እንግዲህ ያንን እንኳን ፋይናንሱን በጀት የሚያደርግ አንድም የገቢ ፈንድ የውስጥ የራሱን ፈንድ ማዘጋጀት አለበት። ከሌሎች ከ European Union፣ ከሌሎች ዓለም አቀፍ ሌሎች ተቋማት እነዚህ ልክ እንደ ተመድ እና እንደ አፍሪካ ዩኒየን አይነት ድርጅቶች ፋይናንስ ላይ ነጻ መሆን፣ በቃ independent የሆነ የፋይናንስ በጀት ቢኖረው ራሱን የሚያስተዳድርበት ከሌሎች ልክ እርጥባን እንደምንለው ጥገኝነቱ ነው። ሌላኛው ደግሞ ሁሎችንም የአፍሪካ ሀገሮች አንደኛ ጥርስ ሲያወጣና ኃይል ሲኖረው ነው። አሁን አይተህ ከሆነ አፍሪካ ከፖሊሲ አንድ ሀገር ስትወጣ፣ ለምሳሌ ቡርኪና ፋሶ አሁን በመፈንቅለ መንግስቱ ዙሪያ ከአፍሪካ ዩኒየን ወጥተሻል ነው የተባለች። ወጣች እንጂ ሌላ ምንም አይነት እርምጃ አልተወሰደባትም። ይሄ ደግሞ ፖሊሲ ላይ ከመወራት ውጭ ሌላ ምንም የሚያመጣው ነገር ስለሌለ ኃይል ቢኖረው፣ ለሌሎቹ ኃይል ያለው ሆኖ ጸጥታን የሚያስከብር ቢሆን አፍሪካ ዩኒየን ጥሩ ነው ማለት እችላለሁ።
ዶክተር ዱጋሳ ሙሉጌታ በበኩላቸው በአህጉሪቱ ውስጥ ያለው የግንዛቤ እጥረት ድርጅቱን በተጠበቀው ልክ ችግር ፈቺ እንዳይሆን አድርጎታል ብለዋል።
የአፍሪካ ህብረት ከአፍሪካ አንድነት ድርጅት ኢትዮጵያና ላይቤሪያን ይዞ አፍሪካን ከቅኝ አገዛዝ 1950ዎቹ መጨረሻ 1960ዎቹ መጀመሪያ ላይ ነጻነታቸውን አገኙ። ነጻነት ማግኘት ማለትም ሁሉ ነገር ሆነ አይደለም። ያን ሁሉ አመት ተጓዘ ወደ 50 ዓመት OAU አፍሪካ አንድነት ድርጅት ወደ AU አፍሪካ ህብረት ተጓዘ። በዛ ላይ commitment ወሳኝ ነው። አመራር ወሳኝ ነው። መሰጠት ወይም dedication sacrification ወሳኝ ነው። አላቃተው በየቦታውን ምንድን ነው ወደ ሰራሊዮን አካባቢ፣ ወደ ጊኒ ቢሳው አካባቢ ምን እየተደረገ ነው? የፈረንሳይ የገቡበትና ሱዳን ውስጥ ምንድን ነው እየተደረገ ያለው? ደቡብ ሱዳንና ሱዳን መካከል ዳርፉር ወደ እኛ ገብቶ እያደረጉት ያሉት የመፈንቅለ መንግስቱ ሰሜን አፍሪካ እየተደረገው፣ ምዕራብ አፍሪካ፣ እነኚህ በሙሉ ጊዜን ይጠይቃል፣ ትዕግስትን ይጠይቃል፣ አመራርን ይጠይቃል። ህዝብ መለወጥ አለበት። ኢኮዋስ የሚባል የምዕራብ አፍሪካ የኢኮኖሚ ማህበረሰብ፣ የ Central Africa የኢኮኖሚ ማህበረሰብ፣ የሳዲክ የሚባለው የደቡብ አፍሪካው፣ ደቡብ ምስራቅ አፍሪካ ኮሜሳ የሚባለው፣ ኢጋድ የሚባሉት፣ ሰሜን አፍሪካ ማግሪብ የሚባሉት፣ ማዕከላዊ አረብ ሀገር ማሽሪክ የሚባሉት እነኚህ በሙሉ አንድ ሆኖ አሁን new colonialism አዲሱ የእጅ ጠምዝዝ አገዛዝን ጊዜ ይወስዳል።
ባለፈው አንድ ዓመት ብቻ በአምስት የተለያዩ የአፍሪካ ሀገራት ውስጥ መፈንቅለ መንግስት መካሄዱ ይታወሳል። በዚህም በቡርኪና ፋሶ፣ ቻድ፣ ጊኒ፣ ሱዳንና የማሊ መንግስታት በወታደራዊ ኃይል ከስልጣን እንደተወገዱ መገለጡ አይዘነጋም። ይህ ሁሉ ሲሆን ግን የአፍሪካ ህብረት ሀገራቱን በጊዜያዊነት ከህብረቱ ከማገድ ውጪ ጠንከር ያለ እርምጃ ለመውሰዱ ይታወቃል።
አድማጮቻችን፣ ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በዩክሬን ያሉ አፍሪካውያን በዘረኝነት እየተንገላቱ መሆኑ ተገለጸ። አፍሪካውያን ወደ ጎረቤት ሀገራት የመሄድ መብታቸው እንዲከበርም አፍሪካ ህብረት አሳስቧል። ዩክሬን የኔቶና የአውሮፓ ህብረት አባልነትን መጠየቋን ተከትሎ በተፈጠረ አለመግባባት ከሩሲያ ጋር ወደ ጦርነት መግባታቸው ይታወቃል። እስካሁን ከግማሽ ሚሊዮን በላይ ዜጎች ዩክሬንን ለቀው ወደ ጎረቤት ሀገራት የተሰደዱ ሲሆን በዩክሬን ከተሞች ውስጥ ይኖሩ የነበሩ አፍሪካውያን ከባዕድ
እንግልት እየደረሱባቸው እንደሆነም በማህበራዊ ትስስር ገጾች የተለቀቁ ተንቀሳቃሽ ምስሎች ያስረዳሉ። የአፍሪካ ህብረት ሊቀመንበር ማኪ ሳልና የህብረቱ ኮሚሽነር ሙሳ ፋኪ ማህማት በጋራ ባወጡት መግለጫ በዩክሬን ያሉ ሁኔታዎችን በመከታተል ላይ ነን ብለዋል። በተለይም በዩክሬን የሚኖሩ አፍሪካውያን ደህንነት እንዳሳሰበው የገለጸው የአፍሪካ ህብረት አፍሪካውያን እንደ ማንኛውም ዜጋ ወደ ጎረቤት ሀገራት የመግባት መብታቸው ሊከበርላቸው ይገባል ሲልም አሳስቧል። በተለይም በግጭቶችና የጦርነት ወቅቶች ለደህንነታቸው የሰጉ ዜጎች የሀገራትን ዓለም አቀፍ ድንበሮች አቋርጠው የመግባት መብት እንዲከበርም ህብረቱ በመግለጫው አሳስቧል። በዩክሬን የሚኖሩ አፍሪካውያን ወደ ጎረቤት ሀገራት ለመሄድ ሲሞክሩ በዩክሬናውያን የደረሰባቸው እንግልት ግልጽ የዘረኝነት ጥቃት በመሆኑ ድርጊቱ ሊቆም እንደሚገባ ተገልጿል። በዩክሬን የሚገኙ አፍሪካውያንን ደህንነት ለማስጠበቅ የህብረቱ አባል ሀገራትን ጨምሮ በሌሎች ዓለም አቀፍ ተቋማት ጥረት በማድረግ ላይ መሆኑን የህብረቱ መግለጫ ያስረዳል። ህብረቱ በዩክሬን የሚገኙ አፍሪካውያንን ጉዳት በቅርበት እየተከታተለ መሆኑንም ጨምሮ ገልጿል። ዘገባው የኢንሳይድ አፍሪካ ነው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሩሲያ ዩክሬን ጦርነት ለአውሮፓውያን የነዳጅ ፍላጎት የአቅርቦት እጥረትን አስከትሏል። በዚህም ጦርነቱን ማስቆም ባለመቻላቸው ሩሲያ የከለከለቻቸው ነዳጅ ፍለጋ ወደ አፍሪካ ጎራ ብለዋል። ታዲያ አፍሪካ የምዕራባውያኑን ፍላጎት የማሟላት አቅም ይኖራት ይሆን? ምላሹን በአዋሽ የዜና ትንታኔ ተመልክተነዋል። ዘመድኩን ብሩ ያቀርበዋል።
በምስራቅ አውሮፓ የተለኮሰው እሳት ለአፍሪካ ባለ ሁለት መልክ ሆኖባታል። ነገሩ ከመጀመሩ በፊት አንዳንድ የአውሮፓ ሀገራት መሪዎችና የአሜሪካ ከፍተኛ ባለስልጣናት አፍሪካን ሲጎበኙ ነበር። የጉብኝቱ ዓላማ ሲባል የነበረው የሁለትዮሽ ትስስሮችን ለማጠናከር የሚል ነበር። አሁን የሩሲያ ዩክሬን መታኮስ ከጀመረ በኋላ እውነቱ አውሮፓን መጥቀም ላይ ብቻ ያተኮረ መሆኑ ተደርሶበታል። አፍሪካ ያላትን የተፈጥሮ ጋዝ ምድር ላይ ባሉ የመጓጓዣ አማራጮች ሁሉ ተጠቅማ ወደ አውሮፓ እንድትልክ የሚያደርጉ ማባበያዎችን የያዙ የጉብኝት ዓላማዎች ነበሩ። ይህ የሚሆነው ሩሲያ በጦርነቱ ምክንያት ለአውሮፓ ገበያ የምታቀርበውን ነዳጅ ካቆመች የሚል ነበረ። እርሱ ሆኗል። ታዲያ አፍሪካ ይህንን የሩሲያን ክፍተት የመሸፈን አቅም አላት ወይ የሚለው በአዋሽ የዜና ትንታኔ እንቃኘዋለን። አብራችሁን ቆዩ። እንደ አውሮፓውያኑ አቆጣጠር ከ2018 ጀምሮ የአሁኑ ጦርነት ስሌት ውስጥ ይግባ አይግባ ባይታወቅም አንዳንድ የአውሮፓ ሀገራት የአፍሪካን የነዳጅ ክምችት መጠን ለማወቅ በርከት ያሉ ሚሊዮን ዶላሮችን አውጥተዋል። በዚህም በለስ በቀናቸው አካባቢዎች ነዳጅ ወጥቶ ጥቅም የሚሰጥበትን መንገድ አመቻችተዋል። የአንዳንዶቹን ሀገራት የነዳጅ ክምችት መጠን ለየመንግስታቶቻቸው አሳውቀው አፍሪካውያኑ ያልጠበቁት ቁጥር ሆኖባቸው ወደ ዶላር ሊመነዝሩት ተጣድፈዋል። ጥናቱ ነዳጅ ክምችታችሁ በርከት ያለ ነው ብሎ ካሳወቃቸው መንግስታት መካከል አንዷ ታንዛኒያ ነች። የታንዛኒያ የነዳጅ መጠን 57 ትሪሊየን ኪዩቢክ ጫማ መሆኑ በአውሮፓውያኑ አጥኚዎች ይፋ ሆኗል። ይህንን የጋዝ መጠን በየትኛውም የማጓጓዣ አይነት ተጠቅመን አውሮፓ እናደርሰዋለን ቢሉም አውሮፓውያኑ ፕሬዝዳንት ሳሚያ ሱሉሁ ሐሰን ግን ለሁሉም ይበቃል በማለት የተፈጥሮ ጋዝ ክፍፍሉን ለእኛ ተውልን ብለዋል። እኛ የምስራቅ አፍሪካ ነዋሪዎች ነን። ጎረቤቶቻችንና ቀጠናችን ነዳጅን ይፈልጋሉ። ስለዚህ ያለንን ከእነርሱ ጋር ተካፍለን ከዛም ለአውሮፓም ሆነ ለሌሎች ዓለም አቀፍ አጋሮቻችን የማድረስ ፍላጎት ነው ያለን ማለታቸውን ተከትሎ አውሮፓውያኑ አኩርፈዋል። ኩርፊያቸውንም የነዳጅ መሰረተ ልማት ዝርጋታን ለማድረግ ይዘውት የነበረውን እቅድ ለጊዜው በሚል አቁመውታል። ፊታቸውንም በአፍሪካ ትልቋ የነዳጅ አምራች ወደ ሆነችው ናይጄሪያ አዙረዋል። ናይጄሪያ በአውሮፓውያኑ 2021 ላይ ዶክተር ኤቤ ካቺዮን የነዳጅ ሚኒስቴር አድርጋ ሾማለች። ታዲያ እኚህ ሰው የሰጡት መግለጫ አውሮፓውያኑን አስደስቷል። እኛ አሉ ዶክተር ኤቤ፣ እኛ ከ1970ዎቹ ጀምሮ ሲጓተት የነበረውን የተፈጥሮ ጋዝ ማስተላለፊያ ዝርጋታ አሁን በፍጥነት እናከናውናለን ብለዋል። በቀደመው ላይ ማሻሻያ በማድረግም እስከ አልጄሪያ ያለውን መስመር በአጭር ጊዜ ውስጥ ለማጠናቀቅ ርብርብ ለማድረግ ወስነናል ብለዋል። ለዚህም ስራ ከኒጀርና ከአልጄሪያ መንግስታት ጋር የትብብር ስምምነቶች ተደርገዋል። 614 ኪሎ ሜትር የሚረዝመው ይህ ማስተላለፊያ ስራውን ከሰሜን ናይጄሪያ ጀምሯል። እነዚህና መሰል ትብብሮች የአውሮፓውያኑን ልብ ሞቅ ቢያደርጉም አሁንም ግን ስጋት አለ። አውሮፓውያኑ ለነዳጅ ምንጭነት የመረጧቸው ሀገራትና የእነርሱ መገኛ መራራቅ አንዱ የስጋት ምንጭ ነው። ሌላው የነዳጅ ክምችቱ ከፍተኛ ይሁን እንጂ አፍሪካውያን በዚህ ዘርፍ ያላቸው መሰረተ ልማት እንደሌላው ሁሉ ደካማ መሆኑ አውሮፓውያኑ ከሩሲያ የነዳጅ ጥገኝነት በቶሎ አያላቅቃቸውም። በሌላ በኩል አፍሪካ የምርት ልምድና የሰው ኃይሏ በዓመት ከ150 እስከ 190 ቢሊዮን ኪዩቢክ ሜትር ነዳጅ ከምታመርተው ሩሲያ ጋር የሚወዳደር አይደለም። ይህ ሲታይ የአፍሪካውያኑን የነዳጅ ምርት ለአውሮፓ ጥቅም ለማዋል በዛ ያለ እጅ ሊነከርበት መሆኑ ከወዲሁ ተተንብዮአል። ይህ ደግሞ የዘመናዊ ቅኝ አገዛዝ በርን መክፈት ነው እየተባለ ይገኛል። አውሮፓውያኑስ የአፍሪካ የመሰረተ ልማት ተሻሽሎ ጥቅም እስኪያስገኝ ይታገሳሉ ወይ የሚለው የብዙዎች ጥያቄ ነው። በዛ ላይ ቀጠናዊ ጥቅም የሚያስቀድሙ ሳሚያ ሱሉሁን የመሳሰሉ መሪዎች የአውሮፓውያኑ ፈተና ናቸው። የአውሮፓ ጋዝ ፈላጊዎች ትልቅ ተስፋ ጥለውበት የነበረውና ባለፈው ሳምንት በኳታር ዶሃ የተካሄደው የነዳጅ ላኪ ሀገራት ህብረት ጉባኤ ነበር። የጀርመኑ ቻንስለር ኦላፍ ሾልዝ ይህ ጉባኤ ከመካሄዱ በፊት ተሳታፊ የአፍሪካ ሀገራትን ዞረው አናግረዋል። ይሁንና ላኪ ሀገራቱ አውሮፓ በሩሲያ በተወሰደው የኖርድ ስትሪም 2 ውሳኔ ምክንያት የሚደርስባትን ችግር ለማካካስ ምንም የተለየ እርምጃ አንወስድም ማለታቸው ለአውሮፓውያኑ ቅስም ሰባሪ ሆኗል። በዶሃ የተሰበሰቡት እነዚህ ሀገራት ለአውሮፓ ብለን የምንቀይረው ውሳኔ የለም ብለዋል። ስብሰባው የተካሄደው መደበኛ ጊዜውን ጠብቆ እንጂ ወደ ዓለም አቀፍ ገበያ የሚሄደውን የነዳጅ መጠን ለመጨመር አይደለም። አውሮፓም በዚህ ተስፋ እንዳያደርግ ሲሉ በስብሰባው ማጠቃለያ ላይ እውነቱን አስረግጠው ተናግረዋል። ምንም ይፈጠር ምን የአውሮፓውያኑ ምርጫ ግን አሁንም አፍሪካ ነች። አሊያም የሩሲያን ጦርነት አስቆሞ እግሯ ላይ መውደቅና ነዳጅ ማግኘት። ትውልደ ናይጄሪያው የአልጀዚራ ጋዜጠኛ ፌስተስ ሊዮራህ እንደሚለው አውሮፓውያኑ የመጨረሻ አማራጫቸው አፍሪካ ናት። ምክንያቱ ደግሞ የሩሲያ ገበያ ሰፊ በመሆኑ አውሮፓውያኑን የመምረጥ እድሏ ዝቅ ያለ ነው ይላል። ተናክሰውም ቢሆን አሜሪካውያኑን ሊመርጡ ይችላሉ። በተለይ ከፑቲን የለዘበ አቋም ያለው መሪ ሲመጣ ይላል ጋዜጠኛው። በሌላ በኩል በአፍሪካ በብዙ ሀገራት ያለው የነዳጅ መጠን ዘመናትን ሊያስጠቅም የሚችል በመሆኑ አውሮፓውያኑ በገፊ ፖሊሲያቸውም ቢሆን የአፍሪካን የነዳጅ መሰረተ ልማትን ማልማታቸው የማይቀር መሆኑን ይገልጻል ጋዜጠኛው። የአፍሪካ 2032 እና 2063 እቅዶችም ቢሆኑ የራስን ሀብት በማልማት ወደ ተሻለ ስርዓተ ምግብ መሸጋገርና የኢንዱስትሪ አብዮት እነዚህን ጉዳዮች እንዲለሙ አጋዥ እቅድ ነው። አንዳንድ ባለሙያዎች እንደሚሉት ደግሞ አውሮፓውያኑ አማራጭ ኃይላቸውንና በግዢ ያጠራቀሙትን ነዳጅ እስኪጠቀሙ በአፍሪካ ያለውን የማስተላለፊያ መሰረተ ልማት ማስተካከል ይችላሉ ብለው ያምናሉ። ለዚህም ናይጄሪያ ከጀመረችው ስራ በተጨማሪ ከዚህ በፊት ስፔንና ፖርቹጋል ይጠቀሙበት የነበረው ሜድጋዝ የተሰኘው ማስተላለፊያን በስፋት ለመጠቀም ማቀዳቸውን ባለሙያዎቹ ያነሳሉ። ይህ የማግረብ ዩሮፕ ጋዝ ማስተላለፊያ መስመር ከአልጄሪያ ተነስቶ በሞሮኮ በማድረግ ወደ ስፔን የሚሄድ መስመር ነው። በዚህ መስመር ምክንያት የሞሮኮና ስፔን እንዲሁም የአውሮፓ ወዳጅነት መልካም ነው። ሁለቱ ሀገራት ማለትም ስፔንና ሞሮኮ አልፎ አልፎ በሚወዛገቡባቸው ሲዮታና ሜሊላ አካባቢዎች ጸባቸው ሲከር፣ አውሮፓውያን ደግሞ በሜድጋዝ ማስተላለፊያ ፍራቻ ነገሩን ያረግቡታል። የማስተላለፊያውን ጉዳይ አሁን ላይ ለማሻሻል ከተሰራ እንጂ ከፈረንጆቹ 2020 በኋላ በዚህ መስመር በኩል የሚተላለፈው የጋዝ መጠን ቀንሷል። በዚህም መሰረት አልጄሪያ ብቻ ከ2020 በፊት 481 ሚሊዮን ኪዩቢክ ሜትር ጋዝ ወደ ስፔን ልካ ነበር። ስፔን ደግሞ ለአውሮፓ ገበያ አቅርባለች። ከ2020 ወዲህ በዚህ መስመር የተላለፈው የነዳጅ መጠን በግማሽ ያህል ቀንሶ 255 ሚሊዮን ኪዩቢክ ሜትር ሆኗል። ለዚህ መቀነስ ሁለት አበይት ምክንያቶች ተቀምጠዋል። የመጀመሪያው ጋዝ የማምረት ሂደቱ በመቀነሱ ነው ተብሏል። ሁለተኛው ደግሞ አልጄሪያ በዚህ መስመር ትልከው የነበረው ነዳጅ በራሷ ሌላ አማራጭ በመከተሏ ነው ተብሏል። የሰሜን አፍሪካ የግል ጥረት ለአውሮፓውያኑ መጻኢ ተስፋ መልካም መሆኑ በባለሙያዎች እየተገለጸ ነው። የነዳጅና ጋዝ ጉዳዮች ጠበቃና መሰረታቸው ጆሃንስበርግ የሆኑት ሊንዳ ማሂቤና እንደሚሉት የሰሜን አፍሪካ ሀገራት ከዩክሬን ጦርነት አስቀድሞ የጀመሩት የነዳጅ ግብይት አሁን ፍላጎቱ ለጨመረው ለአውሮፓ ገበያ መልካም መሰረት እየጣለ ነው ይላሉ። የአሁኑ ፍላጎት የሜድጋዝን ማስተላለፊያ በተገቢው መጠቀም ብቻ ሳይሆን አቅሙን የማሳደግ ስራም እንደሚሰራ እድል ይፈጥራል ይላሉ ጠበቃው። ዘጋርዲያን እንዳሰፈረው ከሆነ ይህን የመሰለ ስራ በአፍሪካ መከናወኑ የነዳጅ ምርታቸው እየቀነሰ ለመጣ ሀገራት መነቃቃትን ይፈጥራል ብሏል። ለአብነት ያነሳውም የአንጎላን 382 ቢሊዮን ኪዩቢክ ሜትር ጋዝን ነው። አንጎላ ባለፉት 5 ዓመታት በገጠማት የቴክኒክና የአሰራር ችግር ምክንያት የነዳጅ ምርቷ በእጅጉ አሽቆልቁሏል። የሩሲያ ዩክሬን ጦርነት በኬቭ ላሉ አፍሪካውያን የጨለማ ዘመን ሲሆንባቸው፣ በአህጉራቸው ላሉት ግን በእውነተኛነት ከሰሩበት መልካም አጋጣሚን ይዞላቸው መጥቷል። አሁን የአፍሪካ የነዳጅ ዘርፍ በእጅጉ ተነቃቅቷል። ናይጄሪያ በዚህ ዘርፍ ተጨማሪ ገቢ ለማግኘት በካኖ ግዛት የ2.5 ቢሊዮን ዶላር ፕሮጀክት ጀምራለች። አብዛኛውን ወጪም የቻይናው ኤግዚም ባንክ በብድር ሸፍኖታል። ሌሎች የአፍሪካ ሀገራትም በዚህ ዘርፍ መነቃቃትን እያሳዩ ነው። ከሰሃራ በታች ያሉ ሀገራትም በተገቢው እንዲሳተፉ ተጠይቋል። ሞዛምቢክ 2.8 ትሪሊየን ኪዩቢክ ሜትር ጋዝ እንዳላት አሳውቃለች። እንደ ባለሙያዎች ስሌት ከሆነ ይህ መጠን የዓለም 1% መሆኑ ተነግሮለታል። ሌሎች ሀገራትም በማጥናት ላይ በመሆናቸው በመጪው ጊዜ አፍሪካ የዘርፉ ዋነኛ ተመራጭ መሆኗ አይቀርም ይላሉ ጠበቃ ሊንዳ። አሁን የአፍሪካውያን ዋነኛ ችግር ተብሎ የተቀመጠው የጸጥታ ጉዳይ ነው። በአህጉሪቱ የተፈጥሮ ሀብት የታደሉ አካባቢዎች የሚነሱ ግጭቶች የተለመዱ ሆነዋል። እነዚህን በሀገራዊ ጥቅም በመለወጥ አፍሪካን በመጣው መልካም ዕድል ተጠቃሚ ማድረግ እንደሚገባ ባለሙያዎች መክረዋል። የምር ግን የተቀመጡ ቅድመ ሁኔታዎች ከተሳኩ አፍሪካ የአውሮፓውያኑ ጠቃሚ ወይንስ አብሮ ተጠቃሚ ጊዜ የሚፈታው ጥያቄ ነው። የእኛስ የኡጋዴኑ ነዳጅ ምን ደርሶ ይሆን? ከኢትዮጵያ መንግስት መልስ የሚጠይቅ ጥያቄ ነው። አልጀዚራ፣ ዘጋርዲያንና ሲኤንኤን የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል መረጃዎችን ወቅታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe በማድረግ ይቀላቀሉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ቀን።